ጅረት ሳይታክት ሌት ተቀን የሚፈስ፣ አድማሱን ተሻግሮ በናፍቆት መዲና የሚደርስ፣ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ። ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ፣ አድማሱን ተሻግሮ በናፍቆት መዲና የሚደርስ፣ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ።
አይበቃቸውም። እንደገና እንደገና እንደገና። ከድሬዳዋ ነው የመጡት ይህንን ስራ ለማቅረብ። እንግዲህ የሚያስተሳስረን ላኢላሃ ኢለላህ ነው ስንል የነበረውም ከዚህ ተነስተን ነው። ፈይሰል አሚን አንድ ለየት ያለ ወግ አዘጋጅቷል። እባክህን ኢንሻአላህ ሰዓት ካለን ቀደም ሲል የነበረውን ነሺዳ እሱን እንደግምና ተመራርቀን እንለያያለን። ፈይሰል። መርሐባ። የቢላሉል ሐበሺ ቀደም ሲል እንደ ጥያቄ ተነስቶ የነበረውን ነገር የመለሱ አሸናፊዎች አሉ። ቁጥራችሁን ጀምረዋለሁ። መጨረሻውን ያው እናንተ ታውቁታላችሁ። የ1000 ብር ተሸላሚዎች 0915 20 99 ብሎ መጨረሻውን ያው ያውቀዋል። ይሄ የመጀመሪያው አሸናፊ ነው። 1000 ብር ወይም 1000 ብር እንኳን ደስ አለሽ ወይም እንኳን ደስ አለህ። 0944 28 0944 28 94 ብሎ መጨረሻው ላይ ቁጥር አለ። ሁለተኛው ተሸላሚ እሱ ነው። የዳሽን ባንክ እህቶች ናቸው ካልተሳሳትኩኝ። የመጀመሪያውን ጥያቄ ያሸነፈችው 0912 40 23 ብሎ ቀሪ ቁጥር አለው፣ ይሞሉታል። 0912 40 23 2000 ብር እንግዲህ ገብቶላችኋል። ሁለተኛውን ጥያቄ 0912 31 12 ብሎ እንደዚሁ የሚያልቅ አለ። ሶስተኛውን ጥያቄ 0912 74 92 ብሎ እንደዚሁ ይቀጥላል። ስለዚህ አሸናፊዎቹ ተለይተዋል። እንግዲህ ሙንሽዶቹ በኋላ ሲመጡ የኡስታዝ አብዱልፈታን አንዳንድ ሺህ ብር ለነሱ ደግሞ አቀብላለሁኝ። በኢትዮጵያ ፕሮፐርቲስ፣ ዳሽን ባንክ በሸሪክ ከወለድ ነፃ የባንክ አገልግሎትና ማለዳ ፎም የፕላቲኒየም ደረጃ አጋሮቻችን ናቸው። አብሬት LED ና ዲስፕሌይ፣ ባቡል ኸይር፣ አቅሳ መጽሐፍት፣ ቢላሉል ሐበሺና ስካይሊንክ ቴክኖሎጂስ የክብር አጋሮቻችን ነበሩ። እናመሰግናለን። ፈይሰል ይቀጥላል።
ሰላም አለይኩም ወራህመቱላሂ ወበረካቱ አልላችሁም። ዛሬ ቀጥታ ከርዕሱ ጋር ስለማይሄድ ነው ሰላምታው። አስቸኳዩ የሰይጣኖች ስልጠና። ይሄ ታሪክ ከ70 ዓመታት በኋላ የሚፈጠር ነውና የምትደርሱበት ሰዎች ስለሚጠቅማችሁ ብትሰሙት ጥሩ ነው። ሰይጣኖች ተጨንቀዋል። ተስፋ በማጣት ራሳቸውን የሚያጠፉ ሰይጣኖች ቁጥር እየጨመረ ነው። ምክንያቱ ደግሞ ሰዎች ስራቸውን ስለቀሟቸው ነው። ነገሩ ሁሉ የተገላቢጦሽ ሆኖ ሰይጣኖች ሰዎችን መፍራት ጀምረዋል።
ድሮ ሰዎች ሊናደዱ ሲሉ ነግሬሃለሁ ሰይጣኔን አታምጣው የሚሉት ተቀይሮ አሁን ሰይጣኖች ነግሬሃለሁ ሰውዬን እንዳታመጣው እስከ ማለት ተደርሷል። ምድሪቷ በሰዎች ቁጥጥር ስር ስለዋለች ሰይጣኖች የተለመደ ስራቸውን መከወን ስላቃታቸው ከፍተኛ ድብርትና ተስፋ መቁረጥ ውስጥ ወደቁ። በተለይ ሰይጣኖች ጠንቅቀው የሚያውቁት የሰላት ሰዓቶች ላይ ሱጴ የሚባል የሰላት ሰዓት መጨመሩ ይብስ ተስፋ አስቆረጣቸው። በዚህም ምክንያት ብዙ ሰይጣኖች ራሳቸውን አጠፉ፣ ሌሎች ደግሞ መነኑ። ዘመኑ ከፍቶ የወለዱ እናት ሰይጣኖች ልጆቻቸውን መልሰው እንደ ድመት ቢውጡ ተመኙ። ያልወለዱ ሰይጣናት እፎይ አሉ። የሰዎች የበላይነት ያንገሸገሻቸው ሰይጣናት ተደራጅተው ግንባር መስርተው ጫካ ገቡ። ነገር ግን ሰዎች ጫካ በመግባትም ስለቀደሟቸው ጫካ የገቡትን ሰይጣኖች ታጣቂ ሰዎች ገደሏቸው። በክንፋቸው በረው የሄዱ ሰይጣኖች በዊልቸር ተመለሱ። በዚህ ተስፋ ሳይቆርጡ ጉዳዩን ከጂኖችና ከጠንቋዮች ጋር በመተባበር ነገሩን በፖለቲካ ለመፍታት በማሰብ ፓርላማ መስርተው ውይይት ጀመሩ። ግን በደጉ ዘመን ብዙ ሰይጣኖች ከሰዎች ጋር ይውሉ ስለነበር ፓርላማ ውስጥ በመተኛት ብዙ የመፍትሄ ሀሳቦች ስላመለጧቸው እሱም ሳይሳካ ቀረ። ሰዎች ሰይጣኖችን እስከ ማሳሳት ደርሰዋል። ሰይጣኖች ሰዎችን ከመፍራታቸው የተነሳ በየቤታቸው በመመሸግ lockdown አውጀዋል። ሁኔታዎች አስገድዷቸው ድንገት ከቤት ከወጡ ግራ እግራቸውን አስቀድመው أعوذ بالله من الناس الرجيم ብለው ነው። ይሄ ጭንቀታቸው የመጨረሻ ደረጃ ላይ ሲደርስ በ video conference ተወያይተው ወደ ሰይጣኖች ዓለም ማመልከቻ ላኩ። የማመልከቻው ይዘት የሚከተለው ነው። ጉዳዩ የድረሱልን ጥሪ። እንደሚታወቀው ለሺህ ዘመናት በዚህ በሰዎች ምድር ላይ ደከመን ሰለቸን ሳንል ሰዎችን በማሳሳት ከፈጣሪ ጋር በማጋጨት ስራ ላይ ተሰማርተን ግዳጃችንን ስንፈጽም ኖረናል። ከቅርብ ጊዜ ወዲህ ግን ሰዎች ከጭቃ የተፈጠሩ እስከማይመስል ድረስ በብቃትና በጥራት የኛ የሰይጣኖችን ስራ ከኛ በተሻለ መልኩ እየፈጸሙ ከተንኮልና ከክፋት ኢንዱስትሪ ገፍትረው አስወጥተውናል። በመሆኑም በአሁኑ ሰዓት ስራ አጥተንና ሳናውቀው ከሰው ተሽለን ጀነት እንዳንገባ እየፈራን በሰቀቀን ውስጥ እንገኛለን። የሰይጣን ዓለም ላይ ያለው የሰይጣኖች ስራና ሰራተኛ ሚኒስትር ይህን ስጋታችንን ከግምት በማስገባት ወደ ነበርንበት ዓለማችን የምንመለስበትን መንገድ በአስቸኳይ እንዲያመቻችልን በብሽቀት እንጠይቃለን። ይሄ ደብዳቤ የደረሰው የሰይጣኖች ስራና ሰራተኛ ሚኒስትር ማመልከቻ እውነት ስላልመሰለው ለማጣራት አንድ የሰይጣን ልዑክ ቡድን ልምድ ካለው አንድ አምባሳደር ጋር ወደ ምድር ላከ። ልዑኩ ወደ ምድር ወርዶ አውቶቢስ ተራ ጋር ሲደርስ አንድ ወጣት መጥቶ ልዑኩን አዋከበው። ሰይጣኖቹ ኮስተር ብለው ምን ፈለክ ሲሉት የኢሉሚናንቲ አባል መሆን ትፈልጋላችሁ? ከመገረም ጋር አንፈልግም ብለው አለፉት። ከትንሽ ቆይታ በኋላ ግን የልዑኩ ቡድን ይዞት የመጣው 3 ሻንጣና 8 ሞባይላቸው እንደተሰረቀ አወቁ። በዚህ ክስተት የተደናገጠው የልዑኩ መሪ በፍጥነት የሰረቀውን ሰው አጣርቶ ስለደረሰበት የሌባውን ልጅ አግቶ የወሰድክብንን ዕቃ ካልመለስክ ልጅን አታገኘውም ብሎ ለማስፈራራት ሞከረ። የሌባው ምላሽ ግን ያልጠበቀው ሆነበት። ልጁንም እኮ ሰርቄው ነው። ልዑኩ ቡድን የማጣራት ስራውን መስራት ጀመረ። እውነትም ሰዎች ያስፈራሉ። ምድር ቀስ በቀስ ጀሃነምን እያስናቀች እንደሆነ ታዘቡ። ሰይጣኖች ስራ አጥተው ከእንቅስቃሴ ስለተገቱ አለቅጥ ወፍረው ሰውነታቸውን ማዘዝ አልቻሉም። ሰዎች ጀሃነምን አይፈሩም። ሰዎች ሰዎችን ነው የሚፈሩት፣ ኃላፊነትን ነው የሚሸሹት። ጀሃነም ብለው የሚጠሩት ራሳቸው የቆፈሩትን ችግር ነው። አምባሳደሩ ሰይጣን ይህን የታዘበው ወደ አንድ ቤት ጎራ ብሎ ነው። አንድ ሰውዬ በጠዋት ወደ ስራ መግቢያ ሰዓት ሳያበቃ ከስራው ወደ ቤቱ ሲመለስ አየው። አምባሳደሩ ሰይጣን ሰውየውን ቀስ ብሎ ተከትሎ ቤቱ አብሮት ገባ። ሲገባ ሚስቱ ምነው በጊዜ ተመለስክ ስትለው ከአለቃዬ ጋር ተጣልቼ ነው አላት። እና ብትጣላስ? እናማ ተናዶ ጀሃነም ግባ ስላለኝ ነው የመጣሁት አላት። አምባሳደሩ ሰይጣን ክፉኛ ደነገጠ። ይህን ጉዳይ ለመቀልበስም አስቸኳይ ስልጠና መስጠት እንዳለበት አምኖ ለሰይጣኖቹ ጥሪ ያደረገላቸው። ሰይጣኖቹ ወደ አዳራሽ መግባት ጀመሩ። ልጅ ያዘሉ ሴት ሰይጣናት ከፊት ተቀመጡ። አምባሳደሩ ንግግር ሊጀምር ሲል አንድ ሰይጣን በሰንሰለት ታስሮ በ40 ሰይጣኖች እየተጎተተ ለማምለጥ እየታገለና እየጮኸ መጣ። አምባሳደሩ ደንግጦ ምንድን ነው ሲል ጠየቀ። ሰው ይዞት ነው አለ አንዱ። ሰይጣኖች ሩቃ የሚያደርጉት የታመመው ሰይጣን ጆሮ ላይ ስድብ በማነብነብ ነው። አምባሳደሩ ሰይጣን ታዲያ ሩቃ አላደረጋችሁለትም በስድብ ሲል ጠየቀ። አዎ ሞክረናል፣ ግን የያዙት ሰዎች ሁለት ናቸው። ከኛ በላይ ስድብ ይችላሉ። የስድብ ሀፊዞች ናቸው። አንዱ መውሊድ ይከበራል የሚል ነው፣ አንዱ አይከበርም የሚል ነው። አልቻልናቸውም። የልዑኩ ቡድን አጠር ያለች ስልጠና ሰጥቶ ወደ ስራ ሊያሰማራቸው ነበር ያሰበው። ሆኖም ሰይጣኖቹ ተስፋ ስለቆረጡ የተሰበሰበው ሁሉ ሀሳብ በመስጠት ስልጠናውን ወደ ቀበሌ ስብሰባ ቀየረው። በነገራችን ላይ ሰይጣኖች ነጻነት የሚያገኙት ረመዳን ሲመጣ ነው። ነገር ሁሉ የተገላቢጦሽ ሆኖ ረመዳን ሲመጣ ሰዎች ናቸው የሚታሰሩት፣ ህፃናትና አካል ጉዳተኞች ሲቀሩ። አንድ በእድሜ የገፉ ሰይጣን ተነስተው እኔ ምለው ለምን ወደ መጣንበት ይዛችሁን አትሄዱም? ሰዎች ተቀይረዋል። ከስማቸው ጋር የሚቃረን ስብዕና ነው ያላቸው። ስማቸውን እስቲ ዝም ብላችሁ እዩ። ለመስዋዕትነት በቀረቡት ነቢይ ስም የተሰየሙ እስማኤሎች ስራቸው ሰው ማረድ ሆኗል። ስማቸው ሱሌይማን ነው፣ ግን ከእንስሳ ጋር ቀርቶ ከሰዎች ጋር እንኳን መግባባት አይችሉም። ጅን በሚታዘዝላቸው ነቢይ ስም የተሰየሙ ሰዎች ብዙዎቹ ሩቃ ቤት ናቸው። ብዙ ያሲኖች ያሲን ለምንና እንዴት እንደሚቀራ አልገባቸውም። ብዙ ዩሱፎች መልከ ጥፉ ተብሎ የትዳር አጋር አጥተዋል። ብዙ ሙሳዎች ባህር የሚያሻግር ስም ይዘው ከሀገር ሲሰደዱ ባህር በልቷቸዋል። ሁለተኛው ሰይጣን ተነሳ። እጅግ የተጎሳቆለ የተሰበሰቡትን ሁሉ ለማየት የሚያፍር ሰይጣን ነው። ይህ ሰይጣን በድሮ ዘመን ይካሄድ የነበረውን ዓመታዊ የሰይጣኖች ባላንዶር 7 ጊዜ አሸንፎ ነበር። ሞጣ ላይ የተደረገውን ሰባተኛውን ውድድር ሲያሸንፍ በደስታ ሲጨፍር ነው ሳያውቀው ትልቁን አክሱም ሐውልት የጣለው የሚባል መላምት አለ። ታዲያ ሀሳብ ይሰጣል ተብሎ ሲጠበቅ ራበኝ ወንድሞቼ፣ ተንኮል ራበኝ፣ ሰው ራበኝ፣ ክፋት ራበኝ እያለ እያለቀሰ ለመነ እና ይሄ እኮ ያለው ሰዎች ጋር ነው፣ ውጣና አስፋልት ጋር ለምን አሉት። ወጣ ወደ ውጭ። በመጨረሻ ይህ ሁሉ ነገር በሚፈጠርበት ዘመን ዓለማችን ምን ትመስላለች የሚለውን በትንሹ እኒ ዓለማችን ላይ የቀሩ ሰዎች ብዛት 1000 ብቻ ነው። ለእነዚህ 1000 ሰዎች ግን ምድር ትጠባቸዋለች። ዩክሬን ውስጥ አንድ ሰው ብቻ ነው የቀረው። ራሽያ ውስጥም አንድ ሰው ነው የቀረው። ግን እንደዛም ሆኖ እነዚህ ሁለት ሰዎች አሁንም ሚሳኤል ይተኳኮሳሉ። ኢትዮጵያ ውስጥ ያሉት ደግሞ 100 ሰዎች ናቸው። በጣም ጥቂቶች ናቸው ሀገሪቱን የሚያምሱት ልክ እንደሆኑ ማለት ነው። ከቀሩት 100 ሰዎች 40ዎቹ ሙስሊሞች ሲሆኑ 39ኞቹ ከሙስሊሞች ውስጥ 39ኞቹ ወንዶች ናቸው። የሙስሊሙን ቁጥር ማብዛት አንዷ ሴት ላይ የወደቀ ኃላፊነት ቢሆንም እሷ ግን አንድ ልጅ ወልዳ በቃኝ አለች። ምክንያቷ ቅርጼ ይበላሻል የሚል ነበረ። ያው ዘመኑ ነው። አመሰግናለሁ።
አዑዙ ቢላሂ ሚነናሲ ረጂም። እናመሰግናለን። ፈየን አድንቁልኝ ባካችሁ፣ አመስግኑት። መዝጊያው ላይ ተቃርበናል። አንድ የገጠር ሰው በሚያየው የፍየል ብዛት ይደመምና እንዴ ይሄ ሁሉ የአንድ ሰው ነው እንዴ ይላል በለሆሳስ። ምን ነው ፈለካቸው እንዴ? ጥያቄ ቀረበለት። ደነገጠ። ቃላቶቹን የተነፈሳቸው ከመደነቁ የተነሳ ስለነበር የሰማው ሰው ያለ አልመሰለውም ነበር። ምን ዋጋ አለው ብፈልጋቸው የሰው ናቸው ብሎ መለሰ። ውሰዳቸው የሚል ድምፅ ሰማ። አትቀልድብኝ። ቀልዴን አይደለም፣ ውሰዳቸው። ሰውየው የተባለው የምር መሆኑን ለማረጋገጥ ወደ ፍየሎቹ ተጠጋ። ተመለስ ያለው አልነበረም። ይዞ መጓዝ ጀመረ። ወደ ኋላው ዞር ቢል የተከተለው አልነበረም። አገሩ ከደረሰ በኋላ እንዲህ አለ። ካሁን ካሁን መልስ የሚል ሰው ይመጣብኛል ብዬ በየ10 ሜትሩ ርቀት ወደ ኋላ እየዞርኩ እመለከት ነበር። ቀጠለና እናንተ ህዝቦቼ ሆይ፣ ሲሰጥ ድህነትን የማይፈራ ነቢይ መጥቶላችኋልና ተከተሉት በማለት አወጀ። እውነት አይደለም? اللهم صل وسلم وبارك على محمد وعلى آل محمد። አላህ ያክብርልን። በጣም እናመሰግናለን አጋሮቻችን ሸሪክ፣ ዳሽን ባንክ፣ ማለዳ ፎም እንደዚሁም በኢትዮጵያ ፕሮፐርቲስ የፕላቲኒየም ደረጃ አጋሮቻችን ነበሩ። አብራችሁን ስለሰራችሁ እናመሰግናለን። እናንተ የተወዳችሁ የምርኩዝ ቤተሰቦች ሁላችሁንም እናመሰግናለን። አብሬት፣ ባቡል ኸይር፣ መክተበል አቅሳ፣ ቢላሉል ሐበሽና ስካይሊንክ አጋሮቻችን ነበሩ። እጅግ በጣም እናመሰግናለን። እንግዲህ በቀጣዩ ምርኩዝ አላህ ያገናኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ።
ሳይነግሩኝ የተዉት የለም ምን ቀርቶ ሀቢብ ካንቱማ፣ እኔው ነኝ የጎደለብኝ ውዴዋን አንቱን ሳልሰማ፣ መንገዱን ገር አድርጎልኝ ያሳየኝ ሁሉን አስፍቶ፣ ማን ሰጠኝ ሰይድ ያላንቱ ወንድምን መውደድ አብዝቶ።
ስሜቴን ቅድሚያ ሰጥቼ አድሬ ፍጹም ላሳቤ ስንት
ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ።
ሳይነግሩኝ የተዉት የለም ምን ቀርቶ ሀቢብ ካንቱማ፣ እኔው ነኝ የጎደለብኝ ውዴዋን አንቱን ሳልሰማ፣ መንገዱን ገር አድርጎልኝ ያሳየኝ ሁሉን አስፍቶ፣ ማን ሰጠኝ ሰይድ ያላንቱ